በዛሬ ቪዲዮዬ ጸጉሬ ተነቃቀለ፣ ተሰባበረ፣ ምንም ባደርግለት ጸጉሬ አያድግም፣ ተስፋ ቆርጫለሁ ለምትሉ ይህንን ቪዲዮ ተመልከቱት። ቪዲዮን በ like ጀምሩት፣ ለጓደኞቻችሁ share አድርጉላቸው ይጠቀሙበት፣ እናንተም ተጠቀሙበት። በቤት ውስጥ የሚሰራ ከኬሚካል ነፃ የሆነ ምርጥ የጸጉራችሁ treatment ይዤላችሁ መጥቻለሁ። ጸጉራችሁ በአጭር ጊዜ የሚያሳድግላችሁ ውድ ቤተሰቦቼ በትክክለኛ መንገድ ሰርቼ ያሳያችኋለሁ። ቪዲዮ እስከ መጨረሻ ተከታተሉ፣ ትወዱታላችሁ። እርግጠኛ ሆኜ ነው የምነግራችሁ። አሰላሙ አሌይኩም ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? እንዲሁም ክርስቲያን ወገኖቼ ሰላም ሰላም ብያለሁ። ሰላማችሁ ብዝት ይበልልኝ። ውድ ቤተሰቦቼ ዛሬ ሁለት ነገር ነው ይዤላችሁ የመጣሁት፣ የጸጉር ሻምፖና የጸጉር spray። ቪዲዮን እስከ መጨረሻ አይታችሁ እኔ በሰራሁት መንገድ ሰርታችሁ ተጠቀሙት። ቀጥታ ወደ አሰራሩ እንገባለን። እዚህ ጋር የተጠቀምኩት rosemary ነው። Rosemary እናንተ fresh ኡ ከሌላችሁ ደረቁ ካላችሁ ደረቁ ተጠቀሙ። በቀጣይ ሽንኩርት እጠቀማለሁ። Rosemary እንግዲህ እንደሚታወቀው የጸጉራችን እድገት ያፋጥናል። ሽንኩርት በተለይ ግንባራችሁ ላይ ለሸሸ፣ ጸጉራችሁ ለሚነቃቀል፣ ለሚሰባበርና ለፎሮፎር በጣም ጠቃሚ ነው። በቀጣይ ዝንጅብል እጨምራለሁ። ዝንጅብል ጸጉር ያለማቋረጥና ጸጉር በፍጥነት ያሳድጋል። ዝንጅብል ተጠቀሙ፣ እንድትጠቀሙ መክራችኋለሁ። በቀጣይ ቀረፋ ጨምሬያለሁ። ቀረፋ ደግሞ የጸጉራችንን ደም እንዲሰራ ያደርግልናል። ብዙ ጥቅሞች አሉት። እዚህ ጋር ሁልጊዜ የምትጠይቁኝ ይሄ ወረቀል ጋር የምላችሁ ስሙን አደስ ነው። በቀጣይ ፎቶውን ይዤላችሁ እመጣለሁ። አደስ ይባላል በአማርኛ ስሙ። ብዙዎቻችሁ በ comment አውቃችሁታል፣ ግን አንዳንድ የማታውቁ ልጆች ስላላችሁ በሀገራችን አደስ ይባላል። በቀጣይ ቁርንፉድ ጨምሬያለሁ። እንደሚታወቀው ቁርንፉድ ብዙ ጥቅሞች አሉት። ለጸጉራችሁ ሁልጊዜ እንድትጠቀሙት እመክራችኋለሁ። Spray ያደርቅብኛል ለምትሉ ልጆች በውህድ መልክ ባለፈ ሰርቼላችኋለሁ። አሁንም በማስክ መልክ ይዤላችሁ እመጣለሁ። ነጭ ሽንኩርት ጨምሬያለሁ። ነጭ ሽንኩርት እንዲሁም ለጸጉራችን ብዙ ጥቅሞች አሉት። በተለይ ግንባራችሁ ላይ ለሸሸ እንደዚህ አንድ ሽንኩርት እንደዚህ ብትፈቀፍቁበት ግንባራችሁ ላይ በአጭር ጊዜ ያሳድግላችኋል። አንድ ጊዜ ብቻ አይደለም የምትጠቀሙት፣ አዘውትራችሁ ተጠቀሙት ሳታበዙ። ለ5 ደቂቃ እንደዚህ ጸጉራችሁ ላይ ግንባራችሁ ላይ እንደዚህ ማሳጅ አድርጉበት። ነጭ ሽንኩርቱ ብቻ ያሳድግላችኋል ከተጠቀማችሁት። ዛሬ ግን ሁሉንም አንድ ላይ ሰርቼ አሳያችኋለሁ። ሻምፖ ከውጭ የምትገዙ ልጆች ጸጉራችሁ እንዳትጨርሱ ወይም አንብባችሁ ተጠቀሙ። Organic የሆነ ነገር ገዝታችሁ ተጠቀሙ። ምርጥ ሻምፖና spray ነው ዛሬ የምሰራላችሁ ውድ ቤተሰቦቼ። በዚህ መልኩ ውሃ ጨምሬ እሰራዋለሁ። በእሳት ለ10 ደቂቃ አቆየዋለሁ። በእርግጠኝነት ነው የምነግራችሁ፣ ይሄንን ሻምፖና ይሄንን spray ተጠቅማችሁ ጸጉሬ አልተቀየረም ማለት አይቻልም። በ comment ላይ አስቀምጡልኝ። ተጠቅማችሁ በትክክለኛው መንገድ ሳታቋርጡ ተጠቅማችሁ ይህንን spray ና ሻምፖ ተጠቅማችሁ ጸጉራችሁ ካልተቀየረ comment ላይ ጻፉልኝ። በዚህ መልኩ በደንብ አድርጌ አፈላቸዋለሁ ለ10 ደቂቃ። ሽንኩርቱን ለብቻው ራሱ ፈጭታችሁ መጠቀም ትችላላችሁ። ጸጉራችሁ ከመታጠባችሁ በፊት እንደዛ አድርጋችሁ መታጠብ፣ ሽታውን ከፈራችሁ ማለት ነው። ከመታጠባችሁ በፊት ተጠቅማችሁ መታጠብ። እቤት የምትውሉ ሰዎች ደግሞ ልክ ከታጠባችሁ በኋላ ጸጉራችሁ አለቅልቁበት፣ ማሳጅ እያደረጋችሁ የሽንኩርት ውሃ። አያችሁት? በዚህ መልኩ አልቆለታል። Wow፣ የሚገርም ነው። Subscribe አድርጉ። Subscribe እያደረጋችሁ የደወሉን ምልክት ተጫኑ። Like አድርጉ። ደግሞ እኔ ይህንን የመሰለ ነገር ስሰራላችሁ እናንተ ለ like ትሰስታላችሁ። አሁን ቀጥታ አጠለዋለሁ። ተረጋግታችሁ ከፍታችሁ ትታችሁ አዳምጡት። ሁሌ ትጠይቃላችሁ comment፣ እንደዚህ እኔ እየተናገርኩት ሳትሰሙ comment ላይ ትጽፋላችሁ። በደንብ አዳምጡት።
እዩት። ሲጀመር እያያችሁ ድምጽ እንኳን ባሰሙ እያያችሁ መስራት ትችላላችሁ። ግልጽ ነው። እኔ በግልጽ ነው እንደዚህ የማሳያችሁ። አያችሁት? በዚህ መልኩ አጥልየዋለሁ። አሁን ሁለት ቦታ ነው የምከፍለው፣ ለሻምፖና ለ spray። እንዴት አድርጌ እንደምሰራ ታዩታላችሁ። Wow! አሁን አስባችሁታል? ይሄን ጸጉራችሁ ራሱ ከታጠባችሁ በኋላ ስታለቀልቁበት ምርጥ ነው። ምንም አይነት ሽታ የለውም። የሚገርም ነው። ደግሞ በ spray መልክ መጠቀም ካልፈለጋችሁ ውህድ መስራት ትችላላችሁ። የበቆሎ ዱቄት ነሻ ጨምራችሁ ማስክ አርጋችሁ መስራት ትችላላችሁ። ልክ በዚህ መልኩ እንደዚህ መስራት የማትችሉ ልጆች በሻምፖዋችሁ ላይ ጨምሩበት። ቆሮንፎድ፣ የስጋ መጥበሻ፣ ሽንኩርቱንም ጨምሩበት፣ ቀንሳችሁ ማለት እንዳይበላሽ። አሁን ሻምፖዬን እጨምራለሁ። እኔ የምጠቀመው ሻምፖ የ olive oil ሻምፖ ነው። Organic ነው። የ olive oil ሻምፖ ነው የምጠቀመው። በጣም አሪፍ ነው። ሽታው በጣም አሪፍ ነው። Organic ነው እና ምርጥ ነው። ብዙ አመት ሆኖኛል። አንዳንዴ አንዳንዴ Dove እጠቀም ነበረ፣ ትቼዋለሁ። እሱ አልተመቸኝም። አሁን የ olive oil ሻምፖ ነው የምጠቀመው። እሱን አንድ ማንኪያ ጨምሬያለሁ። የምር ታመሰግኑኛላችሁ። ተጠቀሙበት። ይኸው አንድ ጊዜ ብቻ ነው ጸጉራችሁ ስትታጠቡ አንዴ ብቻ ነው የምታረጉበት። አስሬ እየደጋገማችሁ አታድርጉ። ዘይት ጨምሩበት። እናንተ ትንሽዬ ዘይት ጨምሩበት፣ ወይ የኮኮናት ዘይት ወይ የወይራ ዘይት አንድ ማንኪያ ጨምሩበት። አያችሁ፣ ሽንኩርቱ፣ ሁሉንም ግብአቶች ትንንሽ እጨምርበታለሁ። ዝንጅብሉን፣ ቀረፋውን፣ የስጋ መጥበሻው ሁሉንም እጨምርበታለሁ። ፍሪጅ ውስጥ ነው ማስቀምጠው፣ እኔ ውጭ አላስቀምጥም። ፍሪጅ ውስጥ ስለማስቀምጠው እነዛ ግብአቶችም አንድ ላይ እንዲብላላልኝ እጨምርበታለሁ። እናንተም እንደዛ ጨምሩ። Fresh ም መጨመር ትችላላችሁ። Fresh ሽንኩርት ትንንሽዬ ጨምሩበት። የምር ይሄንን spray ና ይሄንን ሻምፖ ተጠቅማችሁ እውነት ጸጉሬ ተሰባበረ፣ ተነቃቀለ ማለት አይቻልም። ስለዚህ ተጠቅማችሁ ብቻ ሀሳብ አስተያየታችሁ comment ላይ ጻፉልኝ። በእርግጠኝነት ነው የምነግራችሁ። ጸጉራችሁ ስታበጥሩ ይህንን spray ትንሽዬ ዘይት ትጨምሩና ጸጉራችሁ ላይ ትረጩበታላችሁ። ከዛ ጸጉራችሁ ታበጥሩታላችሁ። እሺ፣ ቅባት ካላችሁ ቅባት፣ ዘይት ከሌላችሁ ማለት ነው ቅባት ታደርጉበታላችሁ። በደረቁ ጸጉራችሁን እንዳታበጥሩ። Spray ካልሰራችሁ በውሃ፣ ውሃ እንትን ውስጥ አድርጋችሁ፣ spray ውስጥ አድርጋችሁ የሚረጭበትን፣ ጸጉር የሚረጭበትን እሱ ውስጥ አድርጋችሁ ጸጉራችሁን እየረጫችሁ ቅባት እየቀባችሁ አበጥሩት። ጸጉራችሁ ጫፍ ጫፉ ውሃ እርጩበት። Spray መስራት የማትችሉ ልጆች ከዛ ጸጉራችሁ አበጥራችሁ ጥቅልል አድርጉት፣ ወይም ቁጥርጥር ነገር ስሩት፣ ወይም በሶስት በአራት ስሩት። ቁጥርጥር ነገር ብትሰሩት በወፍራሙ የተሻለ ነው እና ጸጉራችሁ ልስልስ ነው የሚልላችሁ፣ አይሰባበርም። ከዛ ስታበጥሩት አያችሁት? Wow! አንደኛው spray ነው፣ አንደኛ ሻምፖ። በአንድ ነገር ሁለት ነገር ሰራውበት፣ spray ና ሻምፖ የምታጠብበትና ከታጠብኩ በኋላ spray ማደርግበት የምረጭበት ሳበጥር። እና ደግሞ ያሳክከኛል የምትሉ ልጆች ማለት ነው፣ እናንተ ምናልባት allergic ሊኖርባችሁ ስለሚችል ታጠቡት። እናንተ ምንድን ነው የምታደርጉት? ተቀብታችሁ መታጠብ፣ አቆይታችሁ ለ3 ሰዓት ለ4 ሰዓትም አቆይታችሁ ተቀብታችሁ መታጠብ፣ በውሃ መለቅለቅ፣ ለምን እንዳያሳክካችሁ። እኔ አሁን የሩዝ ውሃ ውጭ ካቆየሁት ያሳክከኛል። ስለዚህ fresh fresh ነው የምጠቀመው፣ አላቆይም። ወይም ፍሪጅ ውስጥ አድርገዋለሁ።
እና ውድ ቤተሰቦቼ የዛሬ ቪዲዮ ይሄንን ይመስላል። ተጠቀሙትና ሀሳብ አስተያየት ካላችሁ comment ላይ አስቀምጡ። ቪዲዮዬን ከተመቻችሁ like ማድረግ እንዳትረሱ ውድ ቤተሰቦች።